ታዋቂ የኢትዮጵያ ሴቶች የፖለቲካና የፍቅር ታሪክ ከብርሃኑ ለማ። እቴጌ መነን ሊበን አምዴ። እቴጌ መነን ሊበን ውልደታቸው ከወሎ ኢማሞች ሲሆን የታዋቂው የራስ አሊ አሉላ እናትና በ1840 ዓመተ ምህረት የነገሱት የአፄ ዮሐንስ ሦስተኛ ባለቤት ናቸው። እቴጌ መነን ለአፄ ዮሐንስ ሦስተኛ ሚስታቸው ሲሆኑ ልጃቸው ራስ አሊ ገና በ23 ዓመቱ በጌ ምድርንና ጎጃምን ከመቀመጫቸው ከደብረ ታቦር ሆነው ያስተዳድሩ ነበር። አራን አሉድ ዲአብዲ የተባለ ፈረንሳዊ የቅርብ የእቴጌ መነን ወዳጅ የእቴጌቱን ባህሪ ሲገልጽ አመራሯ ቆራጥ የሆነች፣ ጉጉ፣ ቁጡና ኃይለኛ፣ ሀብትን የምትወድና ወጪን ቆጣቢ ሴት ነች ብሎ ሲያስቀምጣቸው፣ ሌላው መሐርከም የተባለው ጸሐፊ ሲጽፍ መነን ዝነኛ የሴት ጦረኛ የነበረች፣ አሻንጉሊቱን ንጉሥ ሦስተኛውን አፄ ዮሐንስን አግብታ ደንቢያን ትገዛ እንደነበር ያትታል። እቴጌ መነን ወደ ፖለቲካ ዓለም የገቡት ገና እቴጌነትን ማዕረግ ከማግኘታቸው በፊት ሲሆን በ1839 ዓመተ ምህረት ደጃች ክንፈ ሲሞቱ ልጃቸው ራስ አሊ የቋራን ግዛት እንዲያስተዳድሩ ለእናታቸው ለመነን ሰጥቷቸዋል። መነንም ቋራን ለምስሌዎቻቸውና ለአገልጋዮቻቸው ያከፋፈሉ በበላይነት ይገዙ ነበር። በዚህ ወቅት የመነን ተቀናቃኝና አፄ ቴዎድሮስ ሲሆኑ መነንም የካሳን ኃይለኝነት በመረዳት ከመጀመሪያው ጀምሮ እስከ መጨረሻው ድረስ ከካሳ ኃይሉ ጋር ከ3 በላይ ጦርነቶችን ያደረጉ ሴት ናቸው። ካሳ ኃይሉ በቋራ ከሸፈቱ ከ1845 ዓመተ ምህረት በኋላ ብዙ ተከታዮችን ማፍራት ችሎ ነበር። በዚያ ዘመን ሽፍትነት የጨዋ ልጅ ማኩረፊያ ስለነበር ሸፍቶ ጫካ የሚገባ ሁሉ የሚፈልገውን ሹመትና ጉልት ለማግኘት ሲል የሚወስደው እርምጃ መሆኑን ፕሮፌሰር መርዕድ ወልደ አረጋይ ካሳና ካሳ በሚል መጽሐፋቸው ላይ ገልጸዋል። በዚህ ሁኔታ እቴጌ መነን በቋራ ላይ የሾማቸውን ምስለኔዎችና አገልጋዮች ካሳ ወግተው ካባረሩ በኋላ ቋራን በቁጥጥር ስር አደረጉ። ሆኖም ግን የካሳን ኃይለኝነት አስቀድመው የሚያውቁት መነን ካሳን በጦርነት ሳይሆን በዘዴ አባብለው ለመያዝ ሞክረው በ1846 ዓመተ ምህረት በአገር ሽማግሌዎች አማካኝነት ከካሳ ጋር የእርቅ ስምምነት አድርገው ለካሳ ቋራን በምስሌነት ከመስጠታቸውም በተጨማሪ የአቶ እንግዳ ወርቅ ልጅን የካሳ ኃይሉ ሚስት የነበረችውን ገሰሰች እንግዳ ወርቅን ፈተው የልጅ ልጃቸው የሆነችውን ተዋበችን እንዲያገቡ አደረጉ። በሌላ በኩል ደግሞ መነን ከካሳ ጋር እንደዚህ አይነቱን ወዳጅነት የፈለጉበት ምክንያት ልጃቸው ራስ አሊ ብዙ ተቀናቃኞች ስለነበሯቸው ጠላታቸውን ለመምታት የካሳን እርዳታ ፈልገው እንደነበርም አድርገው የሚዘግቡ የታሪክ ሰዎች አሉ። ያም ሆነ ይህ ካሳ ኃይሉ ለዓመት ያህል ከተዋበች ጋር አብሮ ከተቀመጡ በኋላ እንደገና ሸፈቱ። ጥቅምት 5 1842 ዓመተ ምህረት ካሳ ደንቢያን ወረው ተቆጣጠሩ። ሁኔታው ያስቆጣቸው መነን ውለው ሳያድሩ ሰራዊታቸውን አደራጅተው ካሳ ሳይገደል ተይዞ እንዲመጣላቸው ለሰራዊታቸው ጥብቅ መምሪያ ሰጥተው ጦራቸውን ጫኮ ወደ ተባለች ቦታ ላኩ። አስቀድሞ የመነን ሰራዊት እንደሚመጣ የተረዳው ካሳ ጫካ ላይ በተደረገው ጦርነት የመነንን ሰራዊት ድል ነሱት። የሰራዊታቸው መሸነፍ በእጅጉ ያናደዳቸው መነን ለሁለተኛ ጊዜ ጦራቸውን አደራጅተው ህዳር 12 ቀን 1842 ዓመተ ምህረት በምዕራብ ጣና ሐይቅ አካባቢ በምትገኘው ጣቁሳ በምትባል ቦታ ላይ ከፍተኛ ጦርነት አድርገው ካሳ ለሁለተኛ ጊዜ ድል ቀናቸው። በሌላ በኩል ደግሞ ራስ አሊ ጎጃምን ካስገበሩ በኋላ ራስ ብሩን ለመማረክ ጥረት ቢያደርጉም በየአቅጣጫው ተቃዋሚያቸው ስለበረከተ በ1844 ዓመተ ምህረት እቴጌ መነን ልጃቸውን ለማገዝ ከካሳ ኃይሉ ጋር የሚያደርገውን ውጊያ ለጊዜው ትተው ጦራቸውን ይዘው ከራስ አሊ ጦር ጋር ተቀላቅለው መዋጋታቸውን ቀጠሉ። በዚያ ወቅት በዚያ ወቅት ካሳ ግዛታቸውን ከማስፋፋታቸውን በተጨማሪ በጥር ወር በ1847 ዓ.ም. በይበልጥ ሰራዊታቸውን አጠናክረው በፊት መነንና ልጃቸው ራስ አሊ ያስተዳድሩት የነበረውን ግዛቶች በሙሉ በመቆጣጠር በከፍተኛ ሁኔታ ግብር መሰብሰብ ቻሉ። የካሳ ኃይሉ መጠናከር ያሳሰባቸው መነን በሰኔ ወር 1847 ዓ.ም. ጦራቸውን ይዘው ወደ ጎንደር ተመልሰው 20,000 ጦራቸውን በከፍተኛ ሁኔታ አደራጅተው በእሳቸው መሪነት ካሳን ለሶስተኛ ጊዜ ለመፋለም ዘመቱ። ሰኔ 18 ቀን 1847 ዓ.ም. የካሳ ጦርና የእቴጌ መነን ጦር በሰሜን ምዕራብ ጣና አካባቢ በምትገኘው ሉሃ ወይንም ቆርባ በምትባል ቦታ ላይ ከፍተኛ ጦርነት አደረጉ። በጦርነቱ መጀመሪያ ላይ እቴጌ መነን በካሳ ኃይሉ ላይ ከፍተኛ ድልን ተቀናጅተው የተወሰደባቸውን ግዛቶች እንደገና ማስመለስ ሲጀምሩ ካሳ ያለ የሌለ ጦራቸውን እንደገና አደራጅተው ውጊያውን ቀጠሉ። በጦርነቱም ላይ እቴጌ መነን ጭናቸው ላይ በጦር ተወግተው ከወደቁ በኋላ ተማረኩ። የእቴጌ መነንን መቁሰልና መማረክ የሰሙ ሰራዊታቸውም ተደናግጠው በየቦታው መበታተን ጀመሩና ድሉም የካሳ ኃይሉ ሆነ። በዚህ ጦርነት ላይ ከእቴጌ መነን ጎን ሆነው ሲዋጉ የነበሩት ባለቤታቸው አጤ ዮሐንስም ተማረኩ። ራስ አሊ የእናታቸውን መማረክ እንደሰሙ ጦራቸውን ይዘው ካሳን ለመውጋት ሲሰናዱ እቴጌ መነን አስቀድመው ወደ ልጃቸው መልእክት ተላኩላቸው። መልእክቱም
ከዚህ ቦታ እኔም በሰላም እንጂ በጦርነት ልታገኘኝ አትችልም። ከዚህ መጥፎ ቦታ እንድወጣ አድርግልኝ
የሚል ነበር። ራስ አሊም የእናታቸውን ቃል ተቀብለው በጎጃምና በአካባቢ የሚገኙትን ታዋቂ የሆኑትን 30 ቀሳውስት ሽማግሌዎች ወደ ካሳ ልከው እናታቸው እንዲፈቱላቸው ተማጸኑ። ካሳም የመጡትን ሽማግሌዎች በጥሩ ሁኔታ አስተናግደው ቃላቸውን ከሰሙ በኋላ እቴጌይቱን መልቀቅ የሚችሉት ቀድሞ የደጃች ክንፈ የነበረውን ግዛት እንዲሰጣቸው ካደረጉ በኋላ እንደሚሆን አስረዷቸው። ራስ አሊም እናታቸውን ለማስለቀቅ ሌላ አማራጭ ስላልነበራቸው በድርድሩ ተስማምተው ደንቢያን፣ ቋራን ከፈርቃ ጀምሮ እስከ አርማጭሆ ያለውን ግዛትና ቀድሞ የማሩ ካምሶ የተባሉትን ቦታዎች በሙሉ ለካሳ ሰጥተው እናታቸውን ከ2 ወር 10 ቀን በኋላ አስለቀቁ። እቴጌ መነን ልህና ጦረኛ ሴት ከመሆናቸው በተጨማሪ ከላይ አርኖልድ ዲባዲ የጻፉትን መሠረት በማድረግ መነን ሀብትን የምትወድና ወጪን ቆጣቢ ሴት ነበረች የሚለውን አባባል ታዋቂው ጋዜጠኛና ደራሲ ጳውሎስ ኞኞ ሊቨን ሮበርሰን የተባሉትን ጸሐፊ ዋቢ በማድረግ የጻፉት ሐሳብ ተቀራራቢነት አለው።
እቴጌ መነን ኢትዮጵያን እየከፈሉ ሊሸጡ ካስማሙ ባለቤቶች መካከል አንደኛይቱ ሴት ናቸው። ለአሌክሳንድሪያ የቤልጂክ መንግሥት ቆንስላ የነበረው ኤድዋርድ ከእቴጌ መነን ጋር በመነጋገር ጋሜንና አንጋጥሎን በ15,000 ማርትሬዛ ብርና በ3,000 ጠመንጃ ለመግዛት ተስማምቶ እንደነበር ያስረዳሉ።
እኒህ የጦር መሪና እልኸኛ ሴት ለመጨረሻ ጊዜ ከካሳ ኃይሉ ጋር በጦር ሜዳ የተፋለሙት ከልጃቸው ከራስ አሊ ጋር ሆነው በሰኔ 29 ቀን በ1853 ዓመተ ምህረት አይሻል በምትባል ቦታ ላይ ያደረጉት ጦርነት ነው። በዚህም ጦርነት ራስ አሊ ተሸንፈው እቴጌ መነን ለሁለተኛ ጊዜ ምርኮኛ ሆኑ።